ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ጸጋና ሰላም ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ዕድሜ ቀጥሎ ይህንን ጊዜ አሳልፎ እየሰጠን እግዚአብሔር ይባረክ። በዚህ ሰዓት በመኝቶቻቸው ላይ የቀሩት ብዙዎች አሉ። ንጹሕ ሕሊና ንጹሕ አእምሮ ይዞ አልተነሱም። እኛ ግን ንጹሕ አእምሮ ንጹሕ ሕሊና ይዘን እየተነሳ ነው። ዕድማችን ዕድሜ ቀጥሎ እግዚአብሔር የዛሬውን ቀን አሳልፎ እየሰጣችሁ ሁሉ ጌታን እንድታመሰግኑ ከነጋ እጋብዛችኋለሁ። ሰላም ለእናንተ ይሁን። ነቢይ ዘማች ዳንኤል ካባሳ ነኝ። እንድትከታተሉ እጋብዛችኋለሁ። ለታመሙት እንጸልያለን። በእውነት በማንኛውም ጭንቅና መከራ ውስጥ ያላችሁ ዛሬ ነፃ ትፈታላችሁ። በኮቪድ በሽታ የምትታመሙ ለእናንተም እንጸልያለን። በኩላሊት በሽታ እንደዚሁ ወገኖችም ዶክተሮች መርምሮ ያልደረሱት ስር ሰዶ ሄዶ እናንተን የሚያስጨንቅና አሳብ የሆነው በሽታ ዛሬ ወደ እግዚአብሔር አቅርበን ስንጸልይ የእናንተ ታሪክ ይቀየራል። ስለዚህ እንድትዘጋጁ ጋብዛችኋለሁ። ለተማሪዎች እንዲሁ እንጸልያለን። ልጅ ለሌላቸውም እንዲሁ፣ ግራ ተጋብተው ላሉት ሁሉም አጠቃላይ እንጸልያለን። ስለዚህ ለጸሎት እንድትዘጋጁ እጋብዛችኋለሁ። ፈዋሹ ኢየሱስ ነው። እኛ ምሳሌዎች ነን። ስለዚህ አሁን በጸሎት ነው የምንጀምረው። እንጸልይ፣ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ፣ ሞት የመሰለውን ጨለማ በሰላም አሳድረ ይህንን ማለዳ ዕድማችን ዕድሜ ቀጥለ ስለሰጠህን በኢየሱስ ስም ውዳሴ ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን፣ ሕሊኖቻችን ለቃል እንድታዘጋጅ በኢየሱስ ስም ጸልናል። አእምሮቻችን ሊከሱ የሚዘጋጁ በኢየሱስ ስም ምንጮቻቸው የደረቀ ይሁን። በቃል ተናገረን እንሰማለን። በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ እግዚአብሔር የታሰሩት እንዲፈቱ በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃም እግዚአብሔር አባትና አምላክ ሆይ፣ በማንኛውም ሱስ ተጠምዶ ያሉ በኢየሱስ ክርስቶስም ይህንን ቃል ሲሰሙ በኢየሱስም እግዚአብሔር ሆይ አምላክ ሆይ ከዛ ከጨለማ እግዚአብሔር ሆይ የሚወጡበት ጊዜ ይሁንላቸው። እግዚአብሔር ሆይ ለውጣቸው። እግዚአብሔር ማንኛውም ሰው በዚህ ሰዓት ከነ ህመሙ ቃል ሲሰሙ በኢየሱስ ክርስቶስም ድንገት መለወጥ ይሁን፣ ድንገት መቀየር ይሁን፣ ድንገት ያንተ ጊዜ ይሁንላቸው። እግዚአብሔር ፈውስ ጊዜ ይሁንላቸው። እግዚአብሔር ሆይ በኮቪድ በሽታ የሚታመሙ እንዲፈወሱ፣ በስኳር በሽታ የሚታመሙ እንዲፈወሱ፣ እግዚአብሔር በኩላሊት በሽታ የሚታመሙ እንዲፈወሱ፣ ዶክተሮች መርምሮ ያልደረሱት በሽታ ስር ሰዶ ሄዶ የሚያስጨንቃቸውና እንቅልፍ እያሳጣቸው እረፍት እያሳጣቸው አሳቢ የሆነ በሽታ ለቆ እንዲሄድ ሰላም እንዲያገኙ እግዚአብሔር ሆይ የነሱ ጊዜ እንዲሆን ሰዓት እንዲሆን ካንተ ዘንድ ፈውስ እንዲመጣላቸው፣ ዓለም የምታንጸባርቀው ነገር አላይም ላሉ፣ ጌትነትን ላመኑ፣ አንተ እንደምትናገር ላመኑ ለተቀበሉ፣ በሞኝነት ቃል ለመስማት እግዚአብሔር ለተዘጋጁ፣ ፈውስ ሊቀበሉ የተዘጋጁ በኢየሱስ ስም እንዲፈወሱ እንዲዳሰሱ በኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃም ቅዱሱ ቃል ስንሰማ ሳለ እግዚአብሔር አየሩ ሰዓቱን ሊዘጉ የሚሞክሩ በኢየሱስ ስም ምንጮቻቸው የደረቀ ይሁን። በቃል ተናገረን እንሰማለን። እኔም የቆምኩት ባሪያ እርዳኝ፣ ከኔ የሆነው ነገር ምንም የለም። ሕዝብ ይለውጣል ያልኩት ነገር የለም። ቅዱሱ መንፈስ አማካይነት ለዚህ ትውልድ ለእኔም ጭምር እንድትናገረን በኢየሱስ ስም ጸልናል። ልባችን ሀሳባችን ለቃል እንድታዘጋጅ ከሁከት እንድታወጣን አእምሮቻችን የተረጋጋ እንድታደርግ ለቃል ስፍራ መስጠት እንድንችል ጸጋ እንድትሰጠን አቅም እንድትሰጠን የተረጋጉ ሰዎች እንድታደርገን በኢየሱስ ስም ጸልናል። ስለሰማህን ክብር ለአንተ ይሁን። የሚያውኩን ከኛ ይራቁ፣ በኢየሱስ ክርስቶስ ስም ይራቁ። ተረጋግተን ቅዱሱ ቃል እንድንሰማ ጸጋ ይብዛልን። ስለሰማህን ከፍ በል። በኢየሱስ ስም ስትል ልመናችን ስማልን። አሜን። እንኳን እግዚአብሔር ይህንን ማለዳ በጋራ አሳልፎ ሰጠን። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ የእግዚአብሔር ቃል የሚገኘው ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 6 ጀምሮ ያለውን ቃል ነው የምንመለከተው። መነሻ እሱን በማድረግ ስለዚህ አነባለሁም።
በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ በእግዚአብሔር ፊት አቅርቡ እንጂ ስለ ማናቸውም ነገር አትጨነቁ። ስለ ማናቸውም ነገር አትጨነቁ። ክብር ለአምላካችን ለእግዚአብሔር ይሁን። ፈተና አይገጥምም አይደለም። ችግር አይመጣም ማለት አይደለም። በማናቸውም ውስጥ ሆናችሁ አመስግኑ። ግራ ብትጋቡ አመስግኑ። ሁሉ ነገር ሞልቶ እያለ አመስግኑ። በማናቸውም ሁኔታ ውስጥ ብትሆኑ፣ ድሃ ብትሆን፣ ሀብታም ብትሆን፣ ወንድም ጤንነት ቢኖሪ ጤንነት ባይኖሪ አመስግን። ሃሌሉያ! ክብር ይሁንለት ለዚህ ጌታ፣ እልልታ ይሁንለት ለዚህ ጌታ፣ ጭብጨባ ይሁንለት ለዚህ ጌታ። ይህ ጊዜ የሰጠን እግዚአብሔር፣ ይህንን ቃሉ እንድንሰማ ያገዘን እግዚአብሔር ይባረክ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ በእግዚአብሔር ፊት አቅርቡ እንጂ ለአንዳች ነገር አትጨነቁ የተባለን ሰዎች ነን። ስለዚህ በእግዚአብሔር ቃል ውስጥ አንድ ስፍራ ሄደን እናያለን። ወገኖች፣ የሚጸልዩት ሰዎች በእውነት እግዚአብሔር እንደሚጎበኛቸው ዛሬ እናያለን። አንደኛ ሳሙኤል ምዕራፍ 1 ቁጥር 12 ጀምሮ ያለውን ቃል በኢየሱስ ስም አነባለሁ። ሐናም ባለማቋረጥ ወደ እግዚአብሔር ጸለየች። ወደ እግዚአብሔር ጸለየች። ሐና ያለማቋረጥ ወደ ማ ጸለየች? ወደ እግዚአብሔር ጸለየች። ወደ እግዚአብሔር የጸለዩት ወገኖችም መልካም ነገር ይገጥማቸዋል። ከችግር ይወጣሉ። መካን የሆነችው ትወልዳለች። ሐና ማፀኗ የተዘጋ ነበረች። ነገር ግን ያለማቋረጥ በእግዚአብሔር ፊት በትጋት ስትጸልይ ነበር። ዛሬ አንተ እኔ ለችግሮቻችን በእግዚአብሔር ፊት አቅርበን የምንጸልይ ከሆነ እሱ ይሰማናል። ዛሬ ነገሮቻችን የዘገየ ቢመስልም ነገር ግን አእምሮቻችን እንመርምር። ምንም ነገር እግዚአብሔር ለቃሉ ፍጻሜ ያመጣዋል። ዛሬ አሳስባችኋለሁ። በእውነትና በመንፈስ እናምልክ እንጂ ለምንጠይቀው ጥያቄ ሁሉ እሱ መልስ ነው። ሃሌሉያ! የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ያለው ጌታ ዛሬ በመካከላችን በመንፈሱ አለ። ስለዚህ በዚህ ስፍራ ላይ ሐና ባለማቋረጥ በእግዚአብሔር ፊት ስትጸልይ ነበረ። በእግዚአብሔር ፊት ስታነባ ነበረ። ያለማቋረጥ። ኤሊ ስትጸልይ አንደበቷ ከፍታ ስለማትጸልይ በእውነት ነቅፋት ነበር። ነገር ግን መልስ ስትመልስ ምናምንተ እንደ ምናምንተ ሴቶች አድርጌ አትቁጠረኝ አለች። እሱም እግዚአብሔር የለመንሽው ልመና ይስማሽ ብሎ ተናገረ። ነገር ግን ከቁጥር 2 ጀምሮ ስታዩ ሐናን መልስ እግዚአብሔር ስመልስ፣ ያንቺን መልስ እግዚአብሔር ስመልስ፣ አንቺም እንደዚህ ብለሽ ጌታን ታመሰግኛለሽ። ይህንን እመኝ። ሐናም እንዲህ ብላ ጸለየች። ልቤ በእግዚአብሔር ጸና፣ ቀንዶችም በእግዚአብሔር ከፍ ከፍ አለ። ከፍ ከፍ አለ አለ ከፍ ከፍ አለ። አፌ በጠላቶች ላይ ተከፈተ። አፌ በጠላቶች ላይ ተከፈተ። የሐና አንደበት የተዘጋ ቢመስልም ድንገት የእግዚአብሔር ጊዜ ሲመጣም፣ ድንገት የእሱ ጊዜ ሲመጣም፣ ድንገት መልሱ ሲመጣም ሰዎች አፋቸውን እስከሚይዙ ድረስ እግዚአብሔር ያስደንቃል። ሃሌሉያ! የኛ አምላክ በእውነት የሚጠሩ ከሆነ አንተ ብቻ በእውነት ጥራ፣ በእውነትና በመንፈስ ጥራ። በእውነትና በመንፈስ የሚጠሩትን እግዚአብሔር አይጥላቸውም። ስለዚህ ሐና በእግዚአብሔር ፊት በትጋት ስትጸልይ ነበር። በትጋት የሚለምኑትን እግዚአብሔር ይሰማል። ያለማቋረጡ ጸልዩ ተብለናል። በነገር ሁሉ አመስግኑ። ልመናችን ወደ እሱ እንድናቀርብ ወገኖቼ ማሳሰቢያ ተሰጥቶናል።
በዚህ ማሳሰቢያ መሰረት የጸለየችው መልስ ስታገኝ አያችሁ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ አቅርቡ እንጂ ለአንዳች ነገር አትጨነቁ። ሐና ለልጅ ስትጨነቅ ነበረ። በእግዚአብሔር ፊት ስትጸልይ ነበረ፣ ስታነባ ነበረ። የልጅ ጥያቄ ቢኖርም ወገኖች ብርታቷን ያሳያል። አንዱ አንዱ ሰው ወገኖች ስፍራ የሚለቅ አልሞላም አልሞላም፣ ማይጸልይ አልሞላም። ልጅ ካልወለደ ትዳር ሊቀይር የሚሞክር አልሞላም። ሴት ብትሆን ወንድ ቢሆን አልሞላም። ዋ ነገር ግን እግዚአብሔር ያሻገረ አምላክ ያሻገረ ሰው ብቻ ነው የሚሻገረው። በዛ ዙሪያ ላይ ብዙ ፈተና አለ፣ ውጣ ውረድ አለ። እግዚአብሔር ግን ከዛ ሁሉ ያሻግራል። የኛ ጥራችን ለልጅ ወገኖች የምንጨነቅ ከሆነ ዋጋ የለንም። አንድም ቀን በምሳሌ ነግራችኋለሁ። ይህን ታሪክ ከዚህ ቀደም መስክሬያለሁ በእግዚአብሔር ፊት። ያለ ልጅ ስንኖር 13 ዓመት ሙሉ ቆይተን ነበር። ነገር ግን አሁን ልጃችን ይሄ ፊት ለፊታችን ላይ ያለው መስከረም ስመጣ 2015 ላይ ወገኖቼ ልጃችን እንግዲህ 3 ዓመት ይሞላታል። ይህ ሁሉ ያደረገው እግዚአብሔር ነው። በ13ቱም ዓመት ውስጥ እግዚአብሔር ከኛ ጋር ነበር። በእውነት ከዛም በላይ የሚቆዩት ሞልቷል። ዛሬ እቺ ሐና በእግዚአብሔር ፊት የጸለዩት ሰዎች አይወርቁም፣ ይጨብጣሉ። እኛ የተጠራ ነው ልጅ ካልወለድክ ሰማይ መንግስታትን አትወርስም እንደተባለ አድርጎ ሰው ቆጥሮ ትዳሩን አብሮ የቆየውን ተለያይቶ ከሌላ የሚወልድ ሞልቷል። አዛብ ነው። በጨለማ ውስጥ ያሉት ነው የሚያደርጉት። እኛ ክርስቲያን ግን በህልምም አንመኝም፣ ማንመኝ ነገር ነው። ነገር ግን እግዚአብሔር እንደዛ ለጨከኑ ሰዎች ልጅ ይሰጣል። ለእኔም ሆኖ ሰጣል። ለደካማው አቅም ኖሮኝ ሳይሆን ጉልበት ኖሮኝ ሳይሆን ብዙም የሚጸልይ ሰው ስላልሆን እግዚአብሔር አምላክ ግን ረዳኝ። ዛሬ አንቺን ይረዳል። ዛሬ መካን የሆንሽው ትወልጃለሽ። ዛሬ በየመንገዱ እኔ የሰው ልጅ እየሳምኩ እየተሸከምኩ ነው ሲሄድ የነበረው። ልጅ በጣም ነው የሚወደውና ነገር ግን እግዚአብሔር ተመስገን ተመስገን የሚወደውን ልጅ ሰማይ መንግስታትን ይዤ አልሄድም። ያንዳንዱ ሰው የሰራው ስራ ነው የሚያጭደውና እኔ የሚታየኝ የጌታ ነገር ብቻ ነው። እኔ የሚታየኝ የእግዚአብሔርን ስራ መስራቱ ነው። እኔ የሚታየኝ ልጁ ልጅ እንዲመጣ አልነበረም። የኔ ምኞት የኔ አሳብ ውሸተኞች በውሸት የሚሰብኩ ከምድራችን ላይ በእውነት በሐሰት የሚሰብኩ በምድራችን ላይ እንዲጋለጡ እግዚአብሔር ሐሰተኞችን እንዲለያቸው በምድሪቷ ላይ እውነተኞቹን እንዲያስነሳቸው ምኞትና ፍላጎቴ ያ ነበር። ከሚመኙትም አንዱ እኔ ሊሆን ይችላል። ነገር ግን ምኞትም ብቻ ነብይነት ሊያመጣ አይችልም። ነገር ግን ዛሬ እኔ ነኝ ነብይ ያለኝ እነግራችኋለሁ። እግዚአብሔር 24 ዓመት በእስር ቤት እያለው ወገኖቼ ጠራኝ ነው። ስለዚህ ዛሬ እናንተ ይህንን ወንጌል የምትሰሙ፣ ይህንን ቃል የምትሰሙ እናንተ በትጋት የምትለምኑ ከሆነ እግዚአብሔር አሳልፎ የማይሰጠው ነገር የለም። ዛሬ እግዚአብሔር አሳልፎ ሲሰጣቸው ሲጮሁ ሲሰጣቸው እያየን፣ ልመናቸው ሲሰማ እያየን፣ ዛሬ እኛ ከራሳችን ሐሳብ ስላልወጣን፣ ከራሳችን ምኞት ስላልወጣን፣ ከራሳችን ፕላን ስላልወጣን እግዚአብሔር እንዴት አድርጎ ይሰራል? ወገኔ በልጅ ምክንያት ትዳር የፈረሰ ስንቶች አሉ። አንተ ግን በእግዚአብሔር ጸጋ የተረዳ ሰው፣ አንተ ሰው የተባረክ ሰው ነህ። ዛሬ መካን የሆንሽ ትወልጃለሽ። ለእናንተ መታየት ያለበት የምድራዊው ልጅ አይደለም። Wow! መጀመሪያ የሰማዩን ጽድቅ መንገድ ፈልጉ፣ ሌላ ይጨምርልሃል ተብለሃል። ይህንን አልፈለክም። ይህንን መፈለግ ማለት እንደ ሐና በነገር ሁሉ መጸለይ መትጋት ማለት ነው። ምትተጉ ከሆነ ትጨብጣላችሁ። የምትታመሙ ትፈወሳላችሁ። በህመም ውስጥ ያላችሁ ሰዎች እንደምትፈወሱ አረጋግጡ።
ምክንያቱም ከራሳችሁ ከጨለማ አስተሳሰብ ስላልወጣችሁ ወደ እናንተ ፈጥኖ የእግዚአብሔር ፈውስ አይመጣም። አገኛችሁ፣ ልባችሁ ሐሳባችሁ አንድ አላደረጋችሁ፣ በመንታ መንገድ ላይ ነው ያላችሁ። ወይም ኃጢአታችሁ በአልጋ ላይ ተንጠልጥላችሁ እየታመማችሁ መናዘዝ ሲገባችሁ አልተናዘዛችሁም። ነገር ግን ዳግመኛ ወደ ጨለማ ውስጥ አልገባም፣ እግዚአብሔር እባክህ ከዚህ አውጣኝ ብላችሁ ስትጸልዩ እግዚአብሔር ይሰማል። እግዚአብሔር መሐሪ አምላክ ነው። በኮቪድ በሽታ የምትታመሙ ትፈወሳላችሁ። ልጅ የሌላችሁ ልጅ ታገኛላችሁ። የጠራኝ አምላክ፣ የጠራኝ ጌታ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ ያንቺ አምላክ፣ የኔ አምላክ፣ የሚነጋ የሚመሽ፣ ፀሐይን የሚያወጣ የሚያጠልቅ፣ ጨረቃ ወጥቶ የሚያስገባ፣ በባህር ውስጥ ያለው ፍጥረታትን የፈጠረ፣ ተራራውን የፈጠረ፣ የምናየው ፍጥረታትን የፈጠረ ጌታ፣ ሁሉን የገዛ ጌታ በእውነት ክብር ይሁንለት። ለዚህ ጌታ ክብር ይሁንለት። እሱ ነው የጠራኝ ነን። አሃ የጠራኝ ጌታ ዛሬ የሚሰራው ስራ ታያላችሁ። የሚያማችሁ ቦታ ያዙ። ለጥያቄዎቻችሁ ሁሉ መልስ ነው ጌታ። በእውነት ማንኛውም መስሪያ ቤት ልትሄዱ ተነሱ። እናንተ ማንኛውም ጥያቄ ይዛችሁ በእውነት በባለስልጣን ፊት ለመቆም ተዘጋጁ። እናንተ እግዚአብሔር ግርማ ሞገስ ሰጥቶ የለመናችሁትን ልመናችሁ በእውነት እግዚአብሔር መልስ ሲሆን ታገኛለህ። ሰው የዘጋውን የሚከፍት እግዚአብሔር፣ በእውነት ሰው የናቀውን የሚያነሳ የሚያከብር እግዚአብሔር በዙፋኑ ላይ ነው። ስለዚህ ወደዚህ ጌታ እንጩህ፣ በእውነት እንጩህ። ያለማቋረጥ ጸለየች። ያለማቋረጥ የጸለዩት መፍትሄ ያገኛሉ። በአሁኑ ሰዓት ያለማቋረጥ የጸለዩት ከበሽታ ይድናሉ። ያለማቋረጥ የጸለዩት መካከል የእግዚአብሔር ጥበቃ አለ። የእግዚአብሔር ጥበቃ አለ። መዝሙረ ዳዊት 34:7 ላይ እግዚአብሔር በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል። የሚፈሩት ዙሪያ ላይ፣ በሚጸልዩት ዙሪያ ላይ፣ አምላክ ያሉት ዙሪያ ላይ፣ በእውነትና በመንፈስ ለመመላለስ ራሳቸው አሳምኖ አሳልፈው የሰጡት ሰዎች ላይ የእግዚአብሔር ጥበቃ ይሰፍራል። ሃሌሉያ። ስለዚህ ዛሬ እናንተ አእምሮቻችን እና ህሊኖቻችን እናረጋጋ። ወደ ማረጋጋቱ ይምጣ። ህሊኖቻችን ወደ ማረጋጋቱ ይምጣ። የእግዚአብሔርን ቃል እንስማ፣ እሱን እንጠብቅ። እሱ የሚጠብቅ ሰው ይከብራል። እሱን የሚጠብቅ ሰው፣ ያለማቋረጥ የሚጸልይ ሰው፣ ሃሌሉያ፣ ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት። ወገኔ ዛሬ የቸገረህ ነገር ምንድን? የሚያሳስብሽ ነገር ምንድን? ግራ የገባህ ነገር ምንድን ነው? እየጸለይኩ ነው ትላለህ እንጂ ወንድም መርምር ማንነትህ፣ ፈትሽ ማንነትህ፣ ህሊናህን ፈትሽ፣ አእምሮቻችንን ፈትሽ። ሃሌሉያ፣ ክብር ይሁንለት፣ ውዳሴ ይሁንለት። የሰማነው ቃል እግዚአብሔር አምላክ ይባርክልን። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። መጀመሪያ የምናደርገው እንደ ግል አዳኝ አድርጋችሁ ኢየሱስን ልትቀበሉ የወሰናችሁ ከጨለማ፣ ከጫት ሱስ፣ ከሲጃራ ሱስ፣ ከዝሙት ሱስ፣ ገንዘብ ከመውደድ ሱስ፣ ጉቦ ከመቀበል ህይወት ዛሬ መጥፎ ባህሪ ካላችሁ እግዚአብሔር ነፃ እንደሚያወጣችሁ አትጠራጠሩ። እነኚህ ሰዎች ዛሬ በተለያየ ሱስ ተጠምዳችሁ ያላችሁ ተዘጋጁ። ይህንን ጌታ ሰላም የሚሰጠውን ጌታ ተቀበል። ዘለቄታ የሌለውን ደስታ ጠላት ትንሽ ትንሽ ቀስ በቀስ ወደ ሲኦል እየነዳህ ነው። ስለዚህ ወንድም እህቴ እጅ ለጌታ ስጥ፣ እጅ ለጌታ ስጥ። ሰዎች በወጡበት እየቀሩ ባሉበት ሰዓት ንስሐ መግባት ሲገባ ዝሙት ትሰራለህ፣ ጉቦ ትቀበላለህ። ወገኔ በሐሰት ትመሰክራለህ፣ ውሸት ትናገራለህ፣ ትቀናለህ፣ ትጎመጃለህ። ወንድሜ ዛሬ አስብ እንጂ የት ነው ያለው በል፣ የት ነው ያለው በል። ሰዎች በወጡበት እየቀሩ ነው፣ በመንገድ እየቀሩ ነው። ነገር ግን ወደ እግዚአብሔር የሚጮሁትን እግዚአብሔር ይጠብቃቸዋል። ስለዚህ ንስሐ ግባ፣ እጅህን ወደ ላይ አድርግ። ስለዚህ ጌታን እንደ ግል አዳኝ አድርገህ ተቀበል። ሃሌሉያ። እኔ የምለውን ጸሎት በጋራ እንላለን። እጆቻችሁ ወደ ላይ አድርጉ። እግዚአብሔር ሆይ አመሰግናለሁ።
ይህንን እድል ስለሰጠኸኝ በኢየሱስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በመውጣት በመግባቴ እግዚአብሔር ሆይ ጸጋ አብዛልኝ። ጠላት ከሚቆፍር እግዚአብሔር ሆነ ልጥል ከሚያዘጋጅ ወጥመድ አስመልጠኝ። በዛሬው ቀን እግዚአብሔር ሆይ ከዛሬ ጀምሮ እግዚአብሔር ሆይ ልጅህን እንደ ግል አዳኝ አድርጌ ከተቀበልኩባት ሰዓት አንስቶ እግዚአብሔር ሆይ ነፍስን ሀደራ እግዚአብሔር ሆይ ጠላት ይዞ የሚያመጣው ውጊያ መቋቋም እንድችል አቅም ስጠኝ። መገሰጽ እንድችል ጉልበት፣ የጸሎት ህይወት ስጠኝ። እርዳኝ፣ አግዘኝ። ስለሰማኸኝ አመሰግንሃለሁ። በኢየሱስ ስም ስትል ስማኝ። አሜን። እግዚአብሔር ሰምቶታል። ይህንን ጸሎት የጸለያችሁ ሁሉ ሰላምን ፍለጋ በዚህ ሰዓት ጌታን እንደ ግል አዳኝ አድርጋችሁ የተቀበላችሁ ሁሉ በሰማይ ታላቅ ደስታ ነው። ስለዚህ ቀጥታ እናንተ የምታደርጉትን ነገር እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ ይሁን። በመቀጠል የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። የሚያማችሁ ቦታ ያዙ እስቲ፣ ያዙ እስቲ፣ የሚያማችሁ ቦታ ያዙ። ሃሌሉያ፣ ሃሌሉያ። የረዳህን እግዚአብሔር እናመሰግንሃለን። ያገዝከን እግዚአብሔር እናመሰግንሃለን። ይህንን ቃል ስላሰማህን ክብር ለአንተ ይሁን። በሰማነው ቃል መኖር የምንችልበትን ጸጋ ስጠን ጌታ ሆይ። በእውነትና በመንፈስ እየጸለየን እግዚአብሔር በማናቸውም ሁኔታ ውስጥ ሆነን አንተ እንድናመሰግን ጸጋ ስጠን እግዚአብሔር። በዚህ ሰዓት በዚች ደቂቃ እንጸልያለን። እግዚአብሔር እጆቻቸውን አንስቶ ከጨለማ ወደሚደነቅ ብርሃን የተሰበሰቡት የመጡትን ሴት ልጆች፣ ወንድ ልጆች፣ በእምነት የተጠጉትን ከማንኛውም ሱስ ነፃ እንድታወጣቸው በኢየሱስ ስም እንጸልያለን። ከዚች ደቂቃ ጀምሮ ሐሳባቸው እንድታጽና፣ ጠላት የሚወረውረው ፍላጻ ሁሉ ከዛ እንድትጠብቃቸው፣ በመውጣታቸው በመግባታቸው እግዚአብሔር ጸጋ ስጣቸው፣ አቅም ስጣቸው። የጠላትን ሐሳብና አሰራር እግዚአብሔር ነቅቶ መገሰጽ እንዲችሉ ጉልበት እንድትሰጣቸው በኢየሱስ ስም ጸልየናል። ከተለያየ ሱስ እግዚአብሔር ነፃ አውጣቸው። በዚህ ሰዓት እንጸልያለን። እጆቻቸው የሚያማቸው ቦታ ለሚይዙ፣ በኮቪድ በሽታ የሚታመሙ፣ በስኳር በሽታ የሚታመሙ፣ በራስ ምታት፣ በቁርጠት በሽታ የሚታመሙ፣ ዶክተሮች መርምሮ ያልደረሱት በሽታ እግዚአብሔር ስር ሰዶ ሄዶ የሚያማቸውና የሚያስቸግራቸው፣ እንቅልፍ ያሳጣቸው፣ አሳቢ ሆኖ ያለው በሽታ ለቆ እንዲሄድ በኢየሱስ ስም ጸልየናል። በጌታ በኢየሱስ ስም ጸልየናል። ከዚች ደቂቃ ጀምሮ እግዚአብሔር አባትና አምላኬ በኮቪድ በሽታ የሚታመም ስለተፈወሰ ክብር ለአንተ ይሁን። ከዚህ ሰዓት ጀምሮ በስኳር በሽታ የሚታመም፣ በጨጓራ በሽታ የሚታመም፣ በራስ ምታት፣ በቁርጠት በሽታ፣ በኩላሊት በሽታ፣ ደም ዝውውር እግዚአብሔር ሆይ አምላኬ አስቸግሯቸው ያሉት ትውልድ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ደም ዝውውሩን በትክክል መስራት እንዲችል እንድትረዳቸው፣ እንድታግዛቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ እንለምንሃለን። በዚህ ሰዓት በዚህ ደቂቃ ልጅ ለሌላቸው ልጅ ስጣቸው። ልጅ ወልዶ የማያውቁ ልጅ ይውለዱ፣ በኢየሱስ ክርስቶስ ስም ይውለዱ። እግዚአብሔር አባትና አምላክ መካን የሆነችው ትውለድ። ልጅ አቅፋ የማታውቀው ትቀፍ። እግዚአብሔር ሆይ አምላኬ ሆይ በዚህ ሰዓት ዘንድሮ እርዳኝ፣ ለትምህርት እርዳኝ፣ ጣልቃ አንተ ግባ ለሚሉ ሁሉ አስባቸው። በዚህ ሰዓት በዚህ ደቂቃ በብቸኝነት ኑሮ ውስጥ ለሚኖሩ፣ ትዳር ያልመሰረቱ፣ ነገር ግን ቀን ሌሊት የሚተጉና የሚጸልዩ፣ የኔ ጊዜ መቼ ነው እግዚአብሔር ለሚሉ፣ እባክህ ለሚሉ፣ አንተ ያልከኝ የቷ ነች የቱ ነው ለሚሉ አስባቸው። በኢየሱስ ክርስቶስ ስም ጓደኛ ፈጥሮ ያሉት ደግሞ ጠላት ወደ ወጥመድ ውስጥ እየከተታቸው እግዚአብሔር አምላክና አባቴ ጓደኛ ከያዙ በኋላ እግዚአብሔር ሆይ የጋብቻ ቀን ሳይመጣ ግድ የለም በማለት ሕዝብህን ወጣት ልጆችን ወደ ዝሙት እየመራ ያለ መንፈስ፣ ክፉ መንፈስ ከሕዝብ ላይ እንዲነሳ፣ ከወጣቱ ላይ እንዲነሳ፣ ከትልቁ ከትንሹ ላይ እንዲነሳ በኢየሱስ ስም ጸልየናል። በትዕግስት ያ ቀን እንዲጠባበቁ እንድትረዳቸው፣ አቅም እንድትሰጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ ተጋብቶ ያሉት ደግሞ ጠላት እየፈተናቸው፣ ንብረቶቻቸው አፍርሶ፣ ልጆቻቸው በትኖ በፍርድ ቤት የሚያንከራትታቸው ቤተሰብ ይቅርታ ከውስጣቸው የነቀለው ጠላት እንዲያፍር ከዚህ ሰዓት ጀምሮ ፈጽሞ የሆነው ይቅርታ እርስ በእርስ ማድረግ እንዲችሉ ጸጋ እንድትሰጣቸው፣ አቅም እንድትሰጣቸው፣ የተበተነው ቤተሰብን እንድትሰበስባቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ ስራ የለኝም ብሎ የሚያለቅሱ እግዚአብሔር አስባቸው። ጤንነት የለኝም ምን ሰርቼ እበላለሁ ለሚሉ ስራ እያለ ጤንነት ላጡ አስባቸው። ጤንነት እያለ ስራ ለሌላቸው አስባቸው። እግዚአብሔር አባታችን አምላካችን ነው በጤንነት ምክንያት ስራ መስራት ላቃታቸው ጤንነቶቻቸው መልስ። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ እንጸልያለን፣ በፊት እንለምናለን። በአገራችን ላይ ሰላም አምጣ፣ እረፍት አምጣ። እግዚአብሔር አባታችን አምላካችን ሆይ በአገራችን ላይ ያለው ጦርነት ይቁም። እግዚአብሔር ስደት ይቁም። እግዚአብሔር ችግር ይቁም። ምሕረት አምጣ፣ ይቅርታ አምጣ፣ ለእርቅ አብቃ፣ ሰላምን ፍጠር። ጌታ ሆይ ስለሰማህን ከፍ በል፣ ያገዝከን ከፍ በል። ከእንግዲህ እግዚአብሔር ሆይ ይህንን ቪዲዮ የተከታተሉና የሰሙ ጌትነት ላመኑና አምላክነት ላመኑ ዳግመኛ ወደ ጨለማ ውስጥ አልገኝም ላሉ ለነገሮቻቸው ማንኛውም ጥያቄ ውስጥ ቢኖሩ ነፃ እንድትፈታቸው በኢየሱስ ስም ጸልያለሁ። ከዚህ ሰዓት ጀምሮ ከዚህ ደቂቃ ጀምሮ ፈጽሞ የሆነ ፈውስ እግዚአብሔር እንዲያገኛቸው በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። አየሩን ሰዓቱን ቅዱሱ መንፈስ ተቆጣጥሮ ለዚህ ደቂቃ ስላደረሰን ከፍ በል። እግዚአብሔር የዛሬው ቀን የሰላም ቀን፣ የረፍት ቀን፣ አንተ የምንፈራበት ቀን፣ በቅድስና እየተመላለሰን እንደ ቃል እንደ ፍቃድ እየሆነን እግዚአብሔር እንድንውል ያንተ ጸጋ ይብዛልን። ስለሰማህን ከፍ በል። በኢየሱስ ክርስቶስ ስም ስትል ደግሞ ልመናችን ስማልን። አሜን። ሰላም ለእናንተ ይሁን። እግዚአብሔር እንኳን ረዳን። ሃሌሉያ። በአንድ ዝማሬ ጌታን እናመልካለን።
ሃሌሉያ።
ሃሌሉያ። ክብር ይሁንለት ለዚህ ጌታ። ሰይ ክብር ይሁንለት። እናመሰግንሃለን የኔ ጌታ።
የልቤ ልቤ ነው እስቲ ልናገር፣ ጌታ ያደረገልኝ አለኝ ብዙ የሚነገር፣ አሻገርልኝ አለኝ ስሙኝ የሚነገር። የልቤ ልቤ ነው እስቲ ልናገር፣ ጌታ ያደረገልኝ አለኝ ብዙ የሚነገር፣ አሻገርልኝ አለኝ ስሙኝ የሚነገር። የኔ ወዳጅ የኔ ራሴ መተኪያ የሌለ ኢየሱስ ከስንቱ ቦታ ስንቱን አሻግረህ ለዚህ ያደረስከኝ አንተ እኮ ነህ። የኔ ወዳጅ የኔ ራሴ መተኪያ የሌለ ኢየሱስ ከስንቱ ቦታ ስንቱን አሻግረህ ለዚህ ያደረስከኝ አንተ እኮ ነህ።
ክብር ይሁንለት ለዚህ ጌታ። እልልታ ጭብጨባ ይሁንለት ለዚህ ጌታ። ሃሌሉያ ሃሌሉያ። ሟርተኛ ይስማ፣ ደጋሚ ይስማ፣ ጠንቋዩ ይስማ፣ አስመሳዩ ይስማ። ኢየሱስ ጌታ። ሃሌሉያ።
ፀሐዩ ሲጠልቅ ጨለማው ሲመጣ ንጉስ ንጉስ ሽሮ አንዱ ባንዱ ፈንታ
ለሁሉ ጊዜ
አለው ጉልበቱ ሊፈታ የማትለዋወጥ
የማትቀያየር
አንተ ብቻ ጌታ የማትለዋወጥ
ሀሳቡ የማይቀይር የማይቆጭ ጌታ። ሃሌሉያ! ሰው ዘመድ አዝማድ ወይ እንደገና ይቆጫል። የእኛ ጌታ ልመናችን የሚሰማ ጌታ፣ የሚያከብረን ጌታ፣ ከትቢያ ላይ አንስቶ ሰው የሚያደርግ ጌታ፣ ሰው የናቀውን የሚያነሳ የሚያከብር ጌታ። ሃሌሉያ! ክብር ይሁንለት። የሚለው ሃሌሉያ! ሰይ
የልቤ ልቤ ላውራው እስቲ ልናገር፣ ጌታ ያደረገልኝ አለ ብዙ የሚነገር፣ እሱ ያደረገልኝ አለ ስሙ የሚነገር። የልቤ ልቤ ላውራው እስቲ ልናገር፣ ጌታ ያደረገልኝ አለ ብዙ የሚነገር፣ እሱ ያደረገልኝ አለ ስሙ የሚነገር። የኔ ወዳጅ የኔ ራሴ መተኪያ የሌለ ኢየሱስ ከስንቱ ቦታ ስንቱን አሻግረህ ለዚህ አደረስከኝ አንተ እኮ ነህ። የኔ ወዳጅ የኔ ራሴ መተኪያ የሌለ ኢየሱስ ከስንቱ ቦታ ስንቱን አሻግረህ ለዚህ አደረስከኝ አንተ እኮ ነህ።
ክብር ይሁንለት። እልልታ፣ ጭብጨባ ለዚህ ጌታ ይሁንለት። እሰይ! ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት ለዚህ ጌታ።
ወንዝ አያሻግርም የቅርብ ወዳጅ ሆኖ ፍቅር ዛሬ የለም ይላል ቀረ ድሮ። ሁኔታ ሲለወጥ ካለበት ቦታ የማትለዋወጥ የማትቀያየር
አንተ ብቻ
ጌታ
ፈጥኖ የሚደርስ። ሰው እኮ ዛሬ ወንበር ላይ ያገኛችሁ ነገ ይነሳል። ዘለቄታ ክብሩ በማንም የማይደፈር ጌታ፣ ለእኛ ደግሞ እድል የሰጠን ጌታ፣ ወደ እሱ እንድንጮህ ጮኸን መፍትሄ እንድናገኝ የረዳን እግዚአብሔር ይባረክ። እሰይ!
የምለው
የምለው ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት ለጌታ። ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ እየተከታተላችሁ እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ልጆቻችሁን ይባርክ። እግዚአብሔር መውጣታችሁ መግባታችሁ ከክፉ ይጠብቃችሁ። እግዚአብሔር በበረከት ቤቶቻችሁ ይሙላ። በኢየሱስ ክርስቶስ መርገም ከቤተሰብ ከዘር ማንዘር የመጣ መርገም እግዚአብሔር ያንሳ። በኢየሱስ ክርስቶስም የሚያሳስባችሁ በሽታ ከዚህ ሰዓት ጀምሮ ተቋርጧል። አሁን ሰላም ነው። መንቀሳቀስ ጀምር፣ እስቲ ጀምር። በኢየሱስ ስም እመን። ከመኝታ ላይ መንቀሳቀስ ያልቻልክ ዛሬ በኢየሱስ ስም ተንቀሳቀስ። ምግብ መመገብ ያቃተ በኢየሱስ ስም ተመገብ። ዛሬ ሰላም ይሆናል።
የሰላምህ እንቅልፍ የማትተኛ ትተኛለህ። በእውነት እረፍት ያጣ ዛሬ እረፍትን ይሰጥሃል ጌታ፣ እመን። ስለዚህ ዛሬ ወገኖች የሚያማችሁ ቦታ በመያዝ እግዚአብሔር በአንደበት አልፎ በመንፈሱ አማካኝነት ያሳሰበንን ነገር እንቀበል፣ እናድርግ። ሰላም ለእናንተ ይሁን። እግዚአብሔር በሚፈቅድበት ጊዜ እስከምንገናኝ ድረስ ጤና ይስጥልን።